አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት ውድ ቤተሰቦቼ። ረመዳን እንዴት ነው? እንዴት ይዟችኋል? ከኔ ጋር በጣም ቆንጆ ነው አልሐምዱሊላህ። ከእናንተም ጋር ቆንጆ እንደሚሆን ተስፋ አደርጋለሁኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁኝ። የዛሬው ቪዲዮ የሚሆነው እንደምትመለከቱት የተዘጋጀ የዳቦ ሊጥ አለ። ከመጀመሪያው ጀምሬ ብቀርጽ ደስ ይለኝ ነበረ፣ ግን በአንድ እጄ እየሰራሁኝ በአንድ እጄ ደግሞ ካሜራ መቀረጽ ስለሚከብድ ወይም ደግሞ ስለማይቻል ነው። ስለዚህ አሁን already አዘጋጅቼዋለሁኝ። ምንም ነገር አልጨመርኩበትም። የሞቅ ያለ ውሃና የዳቦ እርሾ ወይም ደግሞ ካሜራን በመጠቀም ነው ያቦካሁትኝ። ለዛም ነው ላሳያችሁ የፈለኩት፣ ምክንያቱም ብዙ ጊዜ ዳቦ ስንሰራ ብዙ ነገር ነው የምንጠቀመውና ዛሬ ግን እርሾ ብቻ በመጠቀም ሞቅ ያለ ውሃን በመጠቀም ነው ያቦካሁት። ከዛ በኋላ ለአንድ ሰዓት አስቀመጥኩትኝ። ከአንድ ሰዓት በኋላ እንደምታዩት እንደዚህ ቦክቷል ማለት ነው። ወደ ላይ መጥቷል ወይም ደግሞ ቦክቷል ነው የሚባለው። ከዛ ይሄንን አየሩን እናወጣለታለን። አየር ስላለው በእጄ ወደ ውስጥ ጫን ጫን እያልኩኝ ውስጡ ያለውን አየር አወጣለሁኝ። እንዳልኳችሁ ካሜራማን ስለሌለኝ በአንድ እጄ ካሜራ ይዤ በአንድ እጄ ስለሆነ የምሰራው ትንሽ ያስቸግራል ማለት ነው። እና እንደዚህ አድርጌ አየሩን ካወጣሁለት በኋላ ከሳህኑ ላይ አወጣዋለሁ ሊጡ ማለት ነው። ከሳህኑ ላይ አውጥቼ እንደዚህ መክተፊያ ላይ አድርጌዋለሁኝ። ከዛ በምፈልገው መጠን በቢላው እቆራርጠዋለሁኝ። ምክንያቱም እንደዚህ አንድ የሆነ ዳቦ ሳይሆን መስራት የፈለኩት እነዚህ circle circle አሉ የሆኑ ክብ ክብ ማለት ነው። ስለዚህ እንደዚህ አይነት ዳቦ ስለሆነ መስራት የፈለኩትኝ እንደዚህ ቆራርጬዋለሁኝ። ከቆራረጥኩኝ በኋላ ክብ ክብ እያደረኩኝ ማስቀመጥበት ሰርቪስ አዘጋጅቻለሁኝ። መጠኑ እናንተ በፈለጋችሁት መጠን መቆራረጥ ትችላላችሁ። እኔ ግን በጣም ትንሽ ሳይሆን ትንሽ በቃ መካከለኛ medium size ባለው መጠን ነው የማዘጋጀው። ሀሳቤን ቀይሬያለሁኝ። ሰርቪስ ላይ ከማደርገው የምሰራበት ሰንያ ላይ ባደርገው ይሻላል ብዬ የምሰራበት ሰንያ ላይ circle ወይም ደግሞ ክብ ክብ እያደረግኩኝ እንደዚህ ካስቀመጥኩት በኋላ ለ30 ደቂቃ ከድኜ አስቀመጥኩትኝ። ከ30 ደቂቃ በኋላ እንደምታዩት ወደ ላይ መጥቷል። ወይም ደግሞ አሁን ለመጋገር oven ውስጥ ለመግባት በጣም ዝግጁ ሆኗል ማለት ነው። በአጠቃላይ የወሰደው ሰዓት ቅድም አንድ ሰዓት አቆይቼዋለሁኝ። አሁን ደግሞ እዚህ ጋር ሰንያው ላይ ካደረግኩትኝ በኋላ 30 ደቂቃ አቆይቼዋለሁኝ። ስለዚህ 1 ሰዓት ከ30 ደቂቃ ይፈልጋል ማለት ነው በደንብ ለመቡካት። እንደነገርኳችሁ የተጠቀምኩት የዳቦ እርሾና ውሃ ብቻ ነው። ከዚህ በፊት እኔ ዳቦ ስሰራ ወተት እጠቀማለሁኝ፣ እንቁላል እጠቀማለሁኝ፣ ዘይት እጠቀማለሁኝ፣ ስኳር፣ በጣም ብዙ ነገር የምንጠቀመው። እስኪ ዛሬ ግን ምንም ሳልጠቀም ካሜራና ውሃ ብቻ፣ ያው ጨው ግዴታ ነው ብዬ ነው ባልጠቅሰውም፣ ጨው ግዴታ ያስፈልጋል። ስለዚህ እንደዛ አድርጌ ነው ያቦካሁትኝ። እንደምታዩት ሊጡ በጣም ነው የሚያምረው፣ በጣም ለስላሳ ነው። የሆነ በቃ አይደል ልዝብ ያለ ነው። በጣም ደስ ይላል። ድርቅ ሲል ጥሩ አይደለም። ስለዚህ እንደዚህ በቃ ልስልስ ብሎ እንደምታዩት እዛ ጋር ክዳኑ የከደንኩት ክዳን የእሱ የራሱ ስላልሆነ ከዚህ በኩል አበላሽቶብኛል። ግን ችግር የለውም፣ መጀመሪያ እንበለዋለን። እሺ ነው በቃ ready ሆኗል። Oven ውስጥ አስገባውና እሺ አሁን oven ውስጥ ጨምሬዋለሁኝ። 90 100 190 ዲግሪ ላይ ነው ያደረኩትኝ። ከዛ ከላይም ከታችም ነው የሚሰራው። ደቂቃውን ደግሞ 30 ደቂቃ ነው ያደረኩትኝ። እናንተ እንደምትፈልጉ ማድረግ ትችላላችሁ። እኔ ግን 30 ደቂቃ አድርጌ ከዛ 30 ደቂቃው ካለቀ በኋላ ካልበሰለ ሌላ 10 ደቂቃ ጨምርበታለሁኝ። ግን አሁን እዚህ ከሱ ጋር ስለማልቀመጥ 30 ደቂቃ ብቻ አድርጌው ጥዬው እሄዳለሁ ማለት ነው። ከደረሰ በኋላ ደግሞ እንገናኛለን፣ ወይም ደግሞ መሀል ላይ check እናደርገዋለን፣ መድረስና አለመድረሱን check እናደርገዋለን። Color ኡ እንግዲህ አንዳንድ ሰው በጣም brown እንዲሆን ይፈልጋል። አንዳንድ ሰው ደግሞ brown ያልሆነ ነጭ የሚፈልግም ሰው አለ። ሁሉም ሰው እንደየፍላጎቱ ነው። እኔ ግን ትንሽ brown ነገር ከሆነ በቂ ነው። በጣም brown ሲሆን ወይም ደግሞ ድርቅ ሲል አይመቸኝም። ስለዚህ በለስላሳው በደንብ ሳይደርቅ ነው የምፈልገው። እሺ፣ አሁን oven ኑን ከፍቼው ነው check ለማድረግ። Okay፣ ምንም አይልም፣ ግን ሌላ አንድ 5 ደቂቃ ወይም 10 ደቂቃ ጨምርበታለሁኝ። ምክንያቱም በደንብ ነጩ አልጠፋም። ነጭ ነጭ አለው የተወሰነ። እንዳልኳችሁ ከላይም ከታችም ነው እየሰራ ያለው። ስለዚህ ከታችም ከላይም እኩል ነው የሚበስለው ማለት ነው። እና 10 ደቂቃ ጨምሬበት ነበረ። ከዛ በኋላ በዚህ መልኩ በስሎ ወጥቷል፣ አውጥቼዋለሁኝ። እናንተ እንግዲህ ከዚህም በላይ more brown የምትፈልጉ ከሆነ ማቆየት ትችላላችሁ። ሌላ 10 ደቂቃ ጨምራችሁ በደንብ brown እስከሚሆን ድረስ መጠበቅ ትችላላችሁ። Like crunch ነገር ምናምን የምትወዱ ከሆነ ማለት ነው። እኔ ግን ለስላሳ ስለምፈልግ ብዙ ጊዜ እንደውም እኔ የውሃ ዳቦ ነው የምጠቀመው። የውሃ ዳቦ እንደምታውቁት በጣም ለስላሳ ነው። ስለዚህ እኔ በ oven የሚሰራውንም በቃ በለስላሳው ነው የማወጣው ማለት ነው። እና በዚህ መልኩ በስሎ አልቋል። እንደነገርኳችሁ ለመጀመሪያ ጊዜ ነው ግን በእርሾና በውሃ ብቻ ስሰራ ለመጀመሪያ ጊዜ ነው። ከዚህ በፊት እንዳልኳችሁ እኔ ዳቦ በጣም እወዳለሁ። ብዙ ጊዜ እሰራለሁኝ፣ ግን ስሰራ በጣም ብዙ ነገርን ነው የምጠቀመው። ቅድም እንደጠቀስኩላችሁ እንቁላል፣ ወተት፣ ዘይት፣ ስኳር፣ በጣም ብዙ ነገር። ይሄ ግን ምንም ነገር የተጠቀምኩት ነገር የለም ከካሜራና ከውሃ ውጭ ምንም ነገር የለውም። እንደምታዩት ግን በጣም ነው የሚያምረው። በጣም ቆንጆ ሆኖ ነው የወጣው። እንግዲህ ከወደዳችሁት like አድርጉት ቪዲዮውን፣ ካልወደዳችሁትም dislike ይቻላል። እሺ። እና በማንኛውም ጊዜ አሁን ለምሳሌ ተራዊ ከሰገድን በኋላ ምናምን የሚርበን ነገር አለ አይደለ? ስለዚህ ስለሚደክመን በዛ ሰዓት ሻይ አፍልታችሁ ከሻይ ጋር፣ ይሄ ደግሞ ከሻይ ጋር በጣም ቆንጆ ነው። ምክንያቱም ዳቦ ስኳር ስለሌለው ሻይ እየጠጣችሁ ይሄን ዳቦ ብትበሉት በጣም ቆንጆ ነው ማለት ነው። እና እኔ አሁን የምፈልገውን የተወሰነ ሰዓት ላይ አድርግና እንቀምሰዋለን። በነገራችን ላይ ለመቁረጥ ቢላ ምናምን አያስፈልግም፣ ግን በእጃችሁ ራሱ እንደዚህ በቃ ብድግ ብድግ ልታደርጉት የምትችሉት ነገር ነው። የተያያዘ ቢሆንም ግን እንደዚህ ስታነሱት በጣም ቀላል ነው። ሙሉ ዳቦውን ግዴታ መቆረጥ አለበት በቢላ። ይሄ ግን መቆረጥ የለበትም። በማንሻ ማንሳት ትችላላችሁ። ቀድሜ ሻይ አፍልቼ አዘጋጅቼ ነበረ። ስለዚህ ክፍሌ ሄጃለሁኝ። አሁን ክፍሌ ቁጭ ብዬ ሊቀመስ ነው። እንዳልኳችሁ ተራዊ ሰግደን ደክሞናል፣ ደክሞኛል። አሁን በሻይ ዳቦ በሻይ እበላለሁ። ቴምር አለኝ፣ ሻይ አለኝ። ፔርሙሷ ያው በእኔ ልክ ነች። መጠጣት የሚፈልግ ሰው ካለ ያው ሌላ አፈላለሁ። ፔርሙሷ በጣም ትንሽ ነች። ያው በልክ ወይም ደግሞ ለአንድ ሰው ተብላ የተዘጋጀች ስለሆነች ነው።
እሺ ውድ ቤተሰቦቼ፣ ያው በዚህ መልኩ እንግዲህ ማሰሪያ ላይ ተጠቀሙ ትችላላችሁ። በማንኛውም ሰዓት ከመፍጠር በኋላ፣ እንደዚህ ተራዊ ከሰገዳችሁ በኋላ ምናምን ብቻ የሆነ ሰዓት ላይ ቁጭ ስትሉ ልትጠቀሙት የምትችሉት ቀላል፣ አሰራሩም ቀላል ነው። ስትመገቡትም ራሱ ቅልል ያለ ነው፣ አይከብድም። ሞክሩት። Bye። በሌላ ቪዲዮ እንገናኛለን።